على رسول الله وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። አያተል ኩርሲን አስመልክቶ እያየናቸው ያሉ ወሳኝ ነጥቦች አሉ። በዚህ ቁርአን አንቀጽ ውስጥ ለየብቻ እያወሳን አይተናል። الحي القيوم لا تأخذه سنة ولا نوم። ከመጀመሪያው ከተውሂድ ሐሳብ ጀምሮ الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض በሚል ደግሞ ያለፈው ክፍል ላይ አይተናል። ለአላህ سبحانه وتعالى እንደው ለሌላ አይደለም ለአላህ ብቻ እንጂ በፍጹም ለሌላ ለአላህ سبحانه وتعالى ውጭ ላለ አካል በሰማይና በምድር ያለ ሁሉ የሱ ነው በሚል መልኩ በአረብኛ ገለጻ الجار والمجرور አስሉ ወደ ኋላ መሆን ነበረበት በአረብኛ የገለጻ ሂደት። ነገር ግን በአረብኛ ይሄ ኋላ ያለ ነገር ከፊት ሲመጣ ልዩ መልእክት ይኖረዋል። እንደ ቁርጥ ያለ ማለት ነው። ለአላህ ስብሓነሁ ወተዓላ እንጂ ለሌላ አይደለም። በሰማይ በምድር ያለው የእርሱ ብቻ ነው። እኛ የያዝነው ነገር ምትክ ነን፣ ለዛ ነገር በነውባ ነው የያዝነው የሚለውን ከታሪክ አንድ ሸኽ ያጋጠማቸውን መጽሐፍ በሚገዙ ወቅት እዛ መጽሐፍ ላይ የሰፈረውን መልእክት የሚያሳይ ነገር ባለፈው ክፍል ላይ አይተናል። ከዛው ጋር ተያያዥነት ያለው ሐሳብ ነው የምናነሳው። ስለ አላህ ስብሓነሁ ወተዓላ ባህሪ ማወቃችን ቁርአን ላይ በተግባር እንድንገልጸውና ውጤታማ የሆነ ነገር እንድናመጣ መነሻ ሊሆነን ይገባል። ለዛ ሲባል ብዙ ቁርአን አንቀጾች ላይ መጨረሻ ላይ አላህ ስብሓነሁ ወተዓላ ስምና ባህሪያቶቹን ያመጣል። ኢነሁ ሁወል ገፉሩ ረሒም፣ አልዓዚዙ አልሐኪም፣ አልረኡፍ አልረሒም፣ አልረሒሙ አልሐኪሙ አልዓሊም። ሌሎች በርካታ የቁርአን አንቀጾች ላይ ስምና ባህሪያቶቹን አምጥቶ አላህ የቁርአን አንቀጹ ይገባደዳል ማለት ነው። ይህ የሚያሳየን ምንድን ነው? ከእያንዳንዱ ቁርአን ላይ ከተጠቀሰ ታሪክ ጀርባ ስለ አላህ የምናውቅበት ትምህርት አለ ማለት ነው። ስለዚህ እንደው ቁርአን ከመጀመሪያው እስከ መጨረሻው ስለ አላህ ስለ ተውሂድ ያወራል ብንል አልተሳሳትንም። አህካሙ ላይ ህግጋቱ ላይ እንዲህ አድርጉ፣ እንደዚህ ሰላታችሁን አቁሙ፣ እንደዚህ ዘካ ይሁን፣ እንደዚህ ሐጅ ነው። በእያንዳንዱ ትእዛዝና ክልከላ እንዲሁም ደግሞ ህግጋት እንዲሁም ደግሞ ታሪኮች ጀርባ ስለ አላህ ይወሳል። እዚህም የቁርአን አንቀጽ ላይ የተወሱ የአላህ ስብሐነሁ ወተዓላ ሲፋዎች፣ ባህሪያቶች በተግባር እንድንገልጻቸውና እንድንማርባቸው መሰረት ሊሆኑ ይገባልና ከዚህ አንጻር እስቲ ለሁ ማ ፊ ሰማዋት ወማ ፊል አርድ ለአላህ በሰማይና በምድር ያለው የእርሱ ነው ከተባለ ምን አይነት ነገር ያስነሳል ውስጣችን ላይ እንደው ልነሳበት ወደ ተግባር ልናውለው የምንችለው ነገር ማለት ነው። እዚህ ላይ የምናነሳው ምንድን ነው? ኢዛ ካነ አላሁ ዐዘ ወጀል አላህ ስብሓነሁ ወተዓላ በዚህ መልኩ በሰማይና በምድር ውስጥ ያለው የእርሱ ከሆነ ኢዘን ለምንድን ነው ከአላህ ውጭ ያለን ነገር የምንከጅለው? ለምንድን ነው ከአላህ ውጭ ያለን ነገር የምንለምነው? ለምንድን ነው ልባችን ከአላህ ውጭ ያለ አካል ላይ የሚንጠለጠለው? አላህ በዚህ መልኩ ባህሪውን ከገለጸን ፍላጎታችን ሁልጊዜ ዱዓችን ለአላህ መሆን መቻል አለብን። ለአላህ መሆን መቻል አለበት። ሊማዛ ለም ተስአልላህ፣ ለምን አላህን መጠየቅ አቆምክ? ለምን አላህን መጠየቅ አቆምክ? ለምን አላህን ስብሓነሁ ወተዓላ መማፀን፣ እጅህን ማንሳት በሌሊት በቀን በሰላትህ ከሰላትህም ውጭ አላህን መማፀን ለምን አቆምክ? አላህ እንደዚህ ሆኖ ሳለ ማለት ነው። በመሆኑም የሰው ልጅ ባህሪው የፈለገ ሀጃ ኖሮ ብትሄድ አንድ ሁለት ቀን ሊታገስ ይችላል። አንድ ቀን ትሄዳለህ፣ የሆነ እሺ ይልሃል። ሁለተኛ ትሄዳለህ፣ ችግር ላይኖረው ይችላል። በደጋገምክ ቁጥር ግን ሊቆጣብህ ይችላል። ምንድን ነው አስር የግራ በዛህ፣ ጥያቄ አበዛህ፣ ሀጃ በዛህ ሊልህ ይችላል። አላህ ግን እንደዚህ አይደለም፣ በተቃራኒው ነው። አላህ ካልለመንከው ካልተማጸንከው ይቆጣብሃል። ነቢ ሰለላሁ ዐለይሂ ወሰለም እንደተናገሩት ማለት ነው። አላህ የማይለምን ሰው የግደብ ዐለይሂ፣ አላህ እርሱ ላይ ይቆጣል። ምን ይላሉ? ወቡነየ አደመ ሒነ የስአሉ ዩስአሉ የግደቡ። የሰው ልጅ በተጠየቀ በተለመነ ቁጥር ይቆጣል። አላህ ስብሓነሁ ወተዓላ ኢን ተረክተ ሱአለህ፣ አላህን ግን መለመንና መማፀን ካቆምክ አላህን የሚቆጣብህ ማለት ተቃራኒ የሆነ አላህ እዚህ ጋር ለምን አልጠየከኝም እቆጣብሃለሁ እኮ ካልጠየከኝ እያለ የወደሚቆጣ አካልና ክብራችንን ዝቅ ወደሚያደርግ አካል መሄድ የለብንም። كيف تترك الذي إن تركت سؤله سؤاله يغضب لا يمل። አላህ ስብሓነሁ ወተዓላ አንተ እስካልሰለቸህ መጠየቅህን ድረስ አላህ ከመስጠትና ጸጋውን አንተ ላይ ከመዋል አላህ ስብሓነሁ ወተዓላ ወደኋላ አይልም ማለት ነው። ነገር ግን የሰው ልጅ ነው የሚሰለቸው። ስንት ጊዜ ዱዓ አደረክ ብለህ ብትጠይቀው ምናልባት አንድ ሁለት ጊዜ ሊሆን ይችላል፣ ወይ ሰላት ላይ ለምኖ ሊሆን ይችላል። ሁል ጊዜ ችክ ማለት ሰላት በሰገድክ ቁጥር ሰላትህ ላይ ስጁድህ ላይ ዱዓ አድርግ። ሰላት ከማጠናቀቅህ በፊት ዱዓ አድርግ። በተለያዩ የዱዓ ወቅቶች ዱዓ አድርግ። በቀን ውስጥ አምስት ጊዜ ሰላት አለ። በይነ አልአዛን ወልኢቃማ ዱዓ አድርግ። ሌሊት ተነስተህ አላህን ስብሓነሁ ወተዓላ ተማጸነው፣ ምላሽ ታገኛለህ ማለት ነው። لا تسألن بني آدم حاجة وسل الذي أبوابه لا تحجب الله يغضب إن تركت سؤاله። በዚህ መልክ መጥቶልናል ማለት ነው። የሰውን ልጅ ሓጃ አትጠይቅ። አላህን ስብሓነሁ ወተዓላ ሁልጊዜ በሩን አንኳኳ፣ በሩ የማይጋረድ የሆነ የሰው ልጅ በር ሁለት ሶስት ከሄድክ ይከፍትልሃል። ሌላ ቀን ግን እንሰማለን የለም በለው ይልሃል። ሓጃ ፈልጎ ሰውየው መጥቶ ሰውየው እያለ በር ሊዘጋብህ ይችላል ማለት ነው። ለምን? አላህ ግን ሁልጊዜ በሩ የማይዘጋ የሆነውን አላህ ስብሓነሁ ወተዓላ ተማጸን አይደለም ደግሞ ቀደም ሲል እንደጠቀስ ነው አለመማጸንህ እንደውም ራስህ ላይ ችግር የሚያመጣ መሆኑን አላህ ስብሓነሁ ወተዓላ በነቢ ሰለላሁ ዐለይሂ ወሰለም አንደበት እንዲሁም ቁርአን ላይ እነዛ አላህን ከመለመን ከመማጸን የሚኮሩ ጀሃነም ተዋራጆች ሆነው ይገባሉ በማለት ገልጿል። ትልቁ ዒባዳ ዱዓ ስለሆነ ማለት ዒባዳ ዱዓን የተወሰው ሌላ ምን ዒባዳ አለው እስኪባል ድረስ ማለት ነው። እንደው በጣም የሚገርመው ነገር የሰው ልጅ እንደው እዚህ ቁብ ምንድን ነው የሚባለው የሰው ልጅ እዚህ ግባ የማይባል ነገር ብትጠይቀው ደጋግመህ በመጠየቅ ሰበብ ራሱ ሊቆጣብህ ይችላል። ገንዘብ፣ ስራ፣ ሌሎች ጥቅማ ጥቅሞች የሰው ልጅ ሰዎችን የሚጠይቁበት ሁኔታ አለ። ብድርም የተለያየ ነገር ሰው ሰው ጋር ይሄዳል ሓጃዬ ብሎ። የሰው ልጅ ግን ግምት የማይሰጠውን ነገር ጠይቆ ከደጋገመበት ሰውየው ይቆጣል። በጣም የሚገርም አንድ ገለጻ አለ። ምን ይላል? أبا مالك لا تسأل الناس والتمس بكفيك فضل الله فالله أوسع ولو يسأل الناس التراب لأوشكوا إذا قيل هاتوا أن يملوا ويمنعوا ይላል። አባ ማሊክ፣ አንተ አባ ማሊክ ሆይ لا تسأل الناس حاجة፣ አንድን ሓጃ ጉዳይ አለኝ ብለህ አደራህን ሰው ጋር አትሂድ። ፊትህ በሓጃ ሰው ጋር መቆም የለበትም ይላል። ምን አድርግ? والتمس بكفيك فضل الله፣ በሁለት እጆችህ የአላህን ስብሓነሁ ወተዓላ ትሩፋትና ጸጋ ጠይቀው አላህን ስብሓነሁ ወተዓላ። والتمس بكفيك فضل الله፣ የአላህን ፈድል፣ የአላህን ትሩፋት፣ የአላህን ችሮታ ብዙ አይጠይቅም። ሰከንዶች፣ ደቂቃ፣ ሰከንድ ውስጥ እጅህን ታነሳለህ። የሚያደክም ነገር አይደለም። በዚህ እጅህን በማንሳትህ ሁለት መዳፎች በማንሳትህ ግን የአላህን ፈድል ትሩፋትና ችሮታውን ትለምናለህ አሉ። ከዛ በኋላ የሚገርመው አሁን ያልኳችሁ ሀሳብ ይመጣል። ولو يسأل الناس التراب لأوشكوا፣ የሰው ልጅ አፈር ቢጠየቁ አለ። አፈር እንግዲህ አሁን በየአካባቢው የሚገኝ እንደው የሰው ልጅ በቀላሉ ሊያገኘው የሚችል ነገር ቢኖር አፈር ነው አይደል? ولو يسأل الناس التراب፣ የሰው ልጅ አፈር ቢጠየቅ لأوشكوا ይቀርባሉ፣ እንደው ሊደርሳሉ አለ። إذا قيل هاتوا፣ እስቲ አፈር ስጡኝ ቢባሉ أن يملوا ويمنعوا፣ እንደው ስልችት ሊሉና ሊከለክሉ ይደርሳሉ አፈር ሲጠየቁ ማለት። አፈር ሰው ልጅ ሰው ነው። በጠየቅከው ሀጃህን ባስቀደምክ ሁሉ ቁጥር እነሱ ጋር በሄድክ ቁጥር እነሱ ጋር ዝቅ ነው የምትለው፣ ወደ መቆጣትና ወደ መከልከል ነው የሚያዘነብሉትና አላህ ግን በሩ ክፍት ነው። አላህን ስብሓነሁ ወተዓላ ተማጸን። አላህ له ما في السماوات وما في الأرض፣ በሰማይም በሰማያት ሁሉ በምድር ውስጥ ያለው ሁሉ አላህ ስብሓነሁ ወተዓላ ባለቤት እርሱ ነውና ከችሮታው ጠይቀው ለምነው አላህ እሰጣለሁ ምላሽ እሰጣለሁ ስላለ አላህ የጠየቅከውን አይነፍግህም፣ የጠየቅሽውን አይነፍግሽም። አላህ ይሰጠናል። አላህ ስብሓነሁ ወተዓላ በሰፊው የምንለምን ሰዎች አላህ ያድርገን። በዒባዳ ላይ የምንጠነክር የምንቆምና የአላህን ትሩፋት የምናገኝ ሰዎች ያድርገን። አያተል ኩርሲ አስመልክቶ የምናነሳቸው ነጥቦች አላበቁም። በሚቀጥለው እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ።